እንዘ ተአቅፍዮ ለሕፃንኪ ነይ ማርያም፣ እንዘ ተአቅፍዮ ለሕፃንኪ ነይ ማርያም፣ ነይ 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 ማርያም፣ ነይ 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 ማርያም።
እንደምን ዋላችሁ? እንደምን ዋላችሁ? እኔ የተደረገልኝን ታሪክ ነገር አብዙ በጥቂቱ መሰክራለሁ። አገሬ ላይ ጋይንት ወረዳ ቀበሌ ወለላ ባህር ከተማ ነው የምኖረው። በምኖርበት በ2005 በጣም ያመኝ ነበረ። እባብ እየመጣ ይነክሰኝ ነበረ። በሚነክሰኝም ሰዓት በጣም አለቅስ ነበረ። ቅዱስ ገብርኤል እያልኩ ጠራ ነበረ። በዛን ሰዓት ግን በጣም ተቸግሬ ለሰው እጅ አልፌ በሰው እጅ ያው ማሟሟት ነው እንጂ እግሬን መገነዝ ነው የቀራቸው እንጂ እንደዚህ ተሰርቼ አብቅቼ ነበረ። በዛን ሰዓት ግን ቅዱስ ገብርኤልን እማጸን ነበረ በልቤ። ከዛ ግን አባታችንና ቅዱስ ገብርኤል ተመስለው በላይ ላይ ወተት የመሰለ ጸበል ይወርዳል። ትልቅ እዮም መስቀል ይዘው አባታችን እኔ ከዛም በፊት አላውቃቸውም። ግን የዛን ጊዜ ከቅዱስ ገብርኤል ጋር ተቀርበው እዮም የሆነ መስቀል ይዘው እንደዚህ አድርገው ያጠምቁኛል። እኔ ግን የእናቴ ትንሽ ወንድም ነው እስከ ሚስቱ ድረስ እሱ እንደዚህ አድርጎ ደረቴን ይዟል። እሷ ደግሞ እግሬና እግሬን ገጥማ ይዛለች። ኋላ ሲነግሩኝ ከዛ ግን እንደዚህ አድርጎ እዮም መስቀል ሲያጠምቁኝ እኔ የዛን ጊዜ ራዣለሁ። እንዲህ ስቃዥ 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 ያዛ ብንን አልኩኝ። እንደ እንቅልፍ እንደ እንቅልፍ ብንን ብዬ ሙህነ ነው አሉኝ። አረ ጠይም ሰውዬ በዚህ ጠጉራቸው የወረደ ሰውዬና ቅዱስ ገብርኤል እዮም የሆነ መስቀል ይዘው አወደ ላይ ወተት የመሰለ ጸበል ይዘው እያጠመቁኝ ነው አልኳቸው። ከዛም በኋላ እንደዛ እንደተባልኩኝ ወደ ወንቅሸት ቅዱስ ገብርኤል ልጄ ና ልጄ ና ና ና አሉኝ አባታችን። ወደ ወንቅሸት ቅዱስ ገብርኤል ና ተሎ ና ና አሉኝ። ወንቅሸት ቅዱስ ገብርኤል የሚባለው እኔ በፊት ተጠርቶ ሰምቼም አላውቅም። እሁድ ለሰኞ ነው እንደዛ የሚያደርገኝ። ሰኞ አረ ወንቅሸትም የሄዱ ሰዎች አሉ እስኪ ሂጄ ልጠይቅ ብሎ አጎቴ ተነስቶ ወደና ሲጠይቅ አዎ በባህር ዳር ላይ ተሳፍሮ ወንቅሸት ነው የሚከደው ወደ ጢስ አባይ። ጢስ አባይ የወንቅሸቱ ገዳም አለ። ከዛ አንስቶ ወንቅሸት ይገባል፣ ውሰዱት ውሰዱት አሉ። ከዛ ግን እንደዛ በሰው እጅ አልፌ የነበርኩት እንደዛ አጥምቀውኝ እንዳደሩ በነጋቴው ከዘራ ስጡኝ ብዬ ደይ ለደይ ስል ዋልኩኝ ሰኞውን። ማክሰኞ ከዘራዬን ጥዬ ወደ ወንቅሸት ቀጥታ ዝም ብዬ ገባሁኝ። እህቴንና ሚስቴን አስከትዬ መጣሁኝ። ጢስ አባይ ብመጣ አባታችን ገዳም ላይ ጠበልተኛ አገኘው። ከዛ ራሴን ችዬ መጓዝም የማይሆንልኝ ሰውዬ ስንቅ ተሸክሜ መጣሁኝ። እዚህ ድረስ መጥቼ ተፈጉሼ ያለው ተፈጉሼ ከዚህ ደርሼ ያለው። መሬቱም ራሱ አያበቅልም ነበረ። በድንች ጊዜ 30 ኬሻ 20 ኬሻ ነው የማመርትበት። አነሰ ሲባል 20 ኬሻ ነው። በእህል ጊዜ 12 ኩንታል 15 16 ኩንታል ነው የማመርትበት። የዛን ሰሞን በቃ መሬቱ ምልም አለ። በቃ ምን ይመረትበታል? 2 ኬሻ ድንች ተመረተበት አንድ አመት። አንድ አመት 3 ኬሻ ስንዴ ተመረተበት። ከዛ መጥቼ ግን እምነቱን ጠበሉን ወስጄ መሬቴን ረጨሁት። አዚህ በጥቅምት ነው የገባው። በጠር ወስጄ ረጨሁት። በመጋቢት ድንች ዘራሁት። ድንቹ መልሶ ወደ 60 ወደ 40 ወደ 50 ኬሻ እየሆነ ነው የሚመረተው ዛሬ። እህሉ 12 ኩንታል 15 ኩንታል እየሆነ ነው የሚመረተው ዛሬ አዚህ በመንጣቴ። ይኸውላ ተፈቶልኛል። ለእኔ የተደረገ ለሁላችሁ የሚረስላችሁ። ዛሬ ደግሞ እህቴ ትንሽ እህቴ አምና አመመኝ እያለች አዲስ አበባ ትኖር ነበር። ነይ ወንቅሸት ቅዱስ ገብርኤል ነይ ዝም ብለሽ የኛ ፈዋሽ የኛ ዳኛ ያለ ወንቅሸት ነው። ነይ ዝም ብለሽ፣ ነይ ዝም ብለሽ አልኳት። እምቢ አለችኝ። እምቢ ብላ በየአስሩ ጠበል በየአስሩ ሐኪም ስትንከራተት ስትንከራተት አቃታት። ገንዘቧን ጨረሰች፣ ጉልበቷም ደከመ። እጇ ይሄ ቅትትትት ብሎ አበጠ፣ እግሯም ቅትት ብሎ አበጠ። በምን ትላወስ? በምን ጨርቅ ትልበስ? አዛ ያ ባልየም አይ ሂጅ ወደ ዘመዶችሽ አለና በአየር አሳፍሮ፣ በመኪና እንዳያሳፍራት ቁጭ ብድግ ማለት አይሆንላት። በአየር አሳፍሮ የዛሬ እንግዲህ ወራችን ትናንት እሑድ ነው ያለፈ፣ ባህር ዳር ድረስ ሰደዳት። ከባህር ዳር አይ እህቴ ሆይ ቆይኝ አልኩና ስንቄን ይዤ መጣሁኝ። የወንቅ እሸቱ ቅዱስ ገብርኤል እኔ የንታዬ የበረሃው መናኝ አያሳፍሩኝም አልኩና ዝም ብዬ እዣት መጣሁኝ ወደዚህ። እናቴ ደግሞ ተዋት እዛና ልጅ አብቅታለች ተብላለች፣ አዚዮ ልቅበራት አልቅሼ እንጂ እዛና አለኝ። የንታዬ የበረሃው መናኝ እያሉ የወንቅ እሸቱ ቅዱስ ገብርኤል እያለ አያሳፍረኝም ብዬ እዣት መጣሁኝ። ዛሬ ድና ድና እጇን ጉድልድል ብሎ በቃ ልብሷንም እየለበሰኝ እያበሰለኝ ከቴም እየተመገብኩ በዚህ ሰሞን ሰነበትኩኝ። እንደዚህ ያለ ታሪክ እየተደርጎልኛል። ለሁላችሁም ይደረግላችሁ። አባታችን ወደ ገዳማቸው ይመልስልን። አባታችን እኔ በጣም ሁነው ነው ናፍቀውኛል። ሲዘምሩም በጣም አልቅስ አልቅስ ነው የሚለኝ ራሷ እዚህ በአይኔ ባለማየቴ ማለት ነው። እና ለእኔ የተደረገ ለሁላችሁም ይደረግላችሁ።
የመጣሁት ከቴሌሊ ነው። ስሜ ሙልያ እንደዋለ ይባላለሁ። በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳይነት፣ በግፈኛው አባቴ እንባና ጸሎት ከተደረገልኝ ከብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ የአእምሮ በሽተኛ ነበርኩ። አእምሮዬን አላቅም ነበር። እንቅልፍ የሚባል ነገር አላቅም ነበር። እዚህ መጥቼ በመጠመቅ ድኜ ተፈውሻለሁ። ከሆዴ እባብ፣ ከእግሬ መርፌ ወጦልኛል። እንዲሁም ደግሞ አንገቴ ላይ እንቅርት ወይም goiter ነበረብኝ። በጣም ለመተንፈስ አስቸግሮኝ ነበር የነበረ እና ሕፃን ሳለሁ ባህር ዳር ሆስፒታል ወስደውኝ ትደግና ትፈለፈላለች ተብዬ ነበር ማለት ነው። ከዛ በኋላ እዚህ በመምጣት ግን እምነቱን ብቻ በመቀባት አሁን ምንም ነገር የለም፣ ጠፍታልኛለች ማለት ነው። እንዲሁም ደግሞ ለቤተሰቦች የተደረገልኝ እናቴ ለዘመናት የቲቢ ታማሚ ነበረች። በአልጋ ቁራኛ ሆና ነበር የምትኖረው። እዚህ መጣ በመጠመቅ ድና ተፈውሳልኝ እንደ ማንኛውም ሰው ሁናልኝ ትገኛለች ማለት ነው። አባቴ ደግሞ የጭንቅላት ወባ አለብህ ተብሎ ለዘመናት መድኃኒት ነበር የሚወስደው። እንቅልፍ የሚባል ነገር አያውቅም ነበር። እዚህ መጥቶ በመጠመቅ አሁን እንደ ማንኛውም ሰው ድኖ ተፈውሶልኝ ይገኛል ማለት ነው። ከዛ እዚህ መጥቶ ተጠምቆ ከሄደ በኋላ ደግሞ በሬ ወጋውና ሞተ ማለት ነው። ከዛ ሞቶ እየተላቀሱ ሁሉም ሰው ተሰብስቦ ከዛ የአባታችንን ፎቶ በማሻሸት አባቴ ከሞት ተነሳ ማለት ነው። እንዲሁም ደግሞ ወንድሜ ለዘመናት በሰው ሀገር ነበር የሚንከራተተው፣ ገና ሕፃን ነው ማለት ነው። ከኛ ጋር በጭራሽ ቤት አይኖርም ነበረ። እዚህ መጥቶ በመጠመቅ አሁንም እሱ አሁን በሀገራችን ላይ ስራ ጀምሮልኝ ይገኛል ማለት ነው። እንዲሁም ደግሞ እህቴ ስራ ጨርሳ ስራ አጥ ነበረች። ከዛ በኋላ እዚህ መጣ በመጠመቅ አሁን አዲስ አበባ ስራ ይዛልኝ ትገኛለች ማለት ነው። እንዲሁም ታላቅ ወንድሜ ደግሞ ከተማ ቤት መስራት ይመኛል፣ ግን መቼም ተሳክቶለት አያውቅም ነበረ። አሁንም እሱም እዚህ በመምጣት አሁን የሚፈልገው ነገር ተሳክቶለት ከተማ ቤት ሰርቶልኝ ይገኛል ማለት ነው። እቤታችን ሰላም፣ ፍቅር የለንም፣ በረከት የለንም ነበር የነበረ። ከብቶች፣ በጎች ይሞቱብን ነበር። ማሳችን ሁሉ አያበቅልም ነበር። አሁን ግን በአባታችን እንባና ጸሎት ሁሉ ነገር ተስተካክሎልን ይገኛል ማለት ነው። አባታችን ባሉበት ቦታ ሰላማቸውን ያብዛልን፣ በሰላም ወደ ገዳማቸው ይመልስልን፣ እድሜያቸውን የማይቆጠር እድሜ ይስጥልን፣ ገዳማችንን ይጠብቅልን፣ ጠላቶቻቸውን የእግራቸው መረገጫ ያድርግልን። አመሰግናለሁ።
እንደምን ዋላችሁ። እኔ ሶስት ምስክርነቶችን እሰጣለሁ። አንዱ ስለ ልጄ ነው፣ ሁለተኛው ስለ ባለቤቴ፣ ሶስተኛው ደግሞ ስለ ባለቤቴ እህት ነው የምናገረው። እንግዲህ አባታችን በቃል ኪዳናቸው አንደበት ይሁኑኝ። በጣም አስገራሚ ታምር ነው የተደረገልኝ። የመጀመሪያው ባለቤቴ እዚህ ባህር ዳር ነው የምትኖር የነበረው ከመጋባታችን በፊት ማለት ነው። እና አንድ ጓደኛዋ ትንሽ የህመም ችግር አለባት። አንድ ጓደኛዋ ግን ካንሰር ድኛለሁ እና እዚህ ወንቅሸት ብትሄጂ እኮ ይሻልሻል፣ ትድኛለሽ፣ ለምን አትሄጂም ስትላት፣ ኧረ እዚህ ዊግ ቀጣይ ጋርማ አልሄድም፣ እንዴት እሱ ጋር መሄድ ምናምን ነገር ትላታለች።
ከዛ ከሆነ ጊዜ በኋላ አንድ ገዳም ሂደን ከኔ ጋር ተጋብተን የምንኖረው አዲስ አበባ ነው። በመሀል ላይ ሁለት ልጆች ከዚህ ገዳም መጥተው እዛ ለመባረክ ይመጣሉ። እነዚህ ልጆች ደስ ይላሉ። ሂጄ ልተዋወቃቸው ስላት የእኛ ሀገር ሰዎች ናቸው መሰለኝ ልተዋወቃቸው ስላት፣ ኧረ አንተ ሰውን ምኑን ታውቃለህ? ቆይ ረጋ በል እስኪ ምናቸውን ብለህ ነው የምትተዋወቃለች። ኧረ እኔስ ደስ አሉኝ ሂጄ ልተዋወቃቸው አልኳት። በል ሂድ አለችኝና ሂጄ ተዋወቅኳቸው። ከየት ነው የመጣችሁ ስላቸው እኛ ከጎጃም ነው፣ ነገር ግን የነበርነው ወንቅሸት ገብርኤል ነው። በረከት ለማግኘት ብለን እዚህ ገዳም መጠናል እና እንዴት ነው እስቲ ስለ ወንቅሸት ንገሩኝ አልኳቸው። ከባለቤቴ ጋር ወሰድኳቸውና ስለ ወንቅሸት ንገሩን እስኪ አልኳቸው። ነገሩኝ። በጣም ተገረምነ። ባለቤቴም ደነገጠች እና ወንቅሸት እንደዚህ ነው? አዎ። እየሮጠች ሄደችና ንስሐ ገባች። አንድ አባት እንደዚህ እንደዚህ ብላ ያል የተናገረችውን በሙሉ ሂዳ ንስሐ ገባችና አባቴ እውነት የተባሉ እንደዚህ እንደሚባለው ጻድቅና ደግ ሰው ከሆኑ ፍቀዱልኝና ገዳምዎት ልምጣ፣ መድኃኔዓለም ሆይ እርዳኝ፣ የአንተ አገልጋይ ከሆነ ይህን ሰው እኒህን አባት ማወቅ እፈልጋለሁ፣ መባረክም እፈልጋለሁ፣ ቦታውንም መርገጥ እፈልጋለሁ ብላ እንደ ሱባኤ ነገር እዛው ገዳም ውስጥ ያዘች እና በህልሜ የሆነ አረንጓዴ ቦታ እየመጣ ወንቅሸት እኮ ይሄ ነው ይለኛል። አሁንም ቁጭ ብዬ እያለ አሁንም እንደዛ ይመጣብኛል። ዘወር ብዬ ሳይ የሚያወራኝ ሰው አላገኘውም። ከዛ የሆነ ቀን ደግሞ ድጋሜ ተኝቼ ሳል የሆነች ሴትዮ መጣችና ልጅ አንቺ እኮ የምትድኚው ገነት ነው ትለኛለች። ከዛ ገነት ደግሞ የት ነው? ገነት ሳይሞት ይሄዳል እንዴ እላታለሁ። አይ ገነት እኮ የሚባል ወንቅሸት ነው። ወንቅሸት ደግሞ ገነት ይባላል እንዴት? ሁሉ ነገር ስላለበት ስርዓቱም እንደ ገነት ስለሆነ በጣም የተከበረ ቦታ ነው ልጄ። ሁሉም ቅዱሳን አሉበት፣ የተከበረ ቦታ ነው። ሁሉም ታቦት አለበት እና ገነት ይባላል። ሌላ ስሙ ገነት ይባላል እና ወንቅሸት ነው ማድንሽ አለችኝ ብላ መጣ ትነግረኛለች ማለት ነው። አይ በቃ ፈቃዱ ሆኗል ማለት ነው። የኔ አባት ጸሎታቸው ረድቶናል አልንና ስንጠብቅ ስንጠብቅ አልሳካልን አለ። የሆነ ቀን በቃ ወስነን መሄድ አለብን ብለን ስንል በቃ እንደው የተለያየ ነገር መሀል ላይ እየገባ ሊሳካልን አልቻለም። መጨረሻ ላይ የሆነ ቀን ትንሽ የጸሎት ቤት አለንና እዛ ገብተን ከጸሎት ቆይተን ስንወጣ መጮህ በቃ መቀባጠር ጀመረች። የበረሃው መናኝ ተወኝ እያለ መጮህ ጀመረ። ቅዱስ ገብርኤል ተወኝ ይላል። እኔ ግራ ገባኝ። ምንድን ነው የተፈጠረው ቤቴ ውስጥ አልኩኝ። ስሉ ጋር ሄደና ተንበርክኮ በቃ አመጣታለሁ አመጣታለሁ፣ እኔ ነኝ የምገረግራቸው እንዳይሳካ ማድረግ አመጣታለሁ፣ በቃ አመጣታለሁ፣ ነገ አመጣታለሁ እና የሆነ በቃ እኔ እሸክፋለሁ፣ ግን እንዴት አድርጌ ነው የምሸክፈው ይላል። ምንድን ነው የምትወረው ይችልሽ አንቺ ምን ሆነሽ ነው ምናምን ስላት አትመልስልኝም። እኔ እሸክፋለሁ፣ እኔ ጓዟን እያንዳንዱን እኔ እሸክፋለሁ፣ ግን አላውቀውም እኮ እና በቃ አንተ ከነገርከኝ ይላል። ሌላ የሚያወራው ኃይል እንዳለ ገባኝ። አንተ ከነገርከኝ፣ አንተ ከመራኸኝ እኔ ራሴ እሸክፈዋለሁ። ከዛ ብድግ ተነሳና በቃ በሶም መሸከፍ ጀመረ፣ ሽሮውን መሸከፍ ጀመረ። እያንዳንዱን ነገር በቃ አስተካከለና ልብሷንም ሸከፈ፣ የልጆችንም በቃ እያንዳንዱን ነገር አስተካከለ፣ ዳይፐሩም ሸከፈ። ጠዋት በቃ እንደዚያ እንደሆን እዛው ጸሎት ቤት ጋር ተኛን። ከጥቂት ጊዜ በኋላ ስትመለስ ምን ሆነሽ ነበር ስላት፣ ኧረ አባ ዮሐንስን እያየኋቸው ነበር አለች። ከዚያ ሌሊት ላይ ተነሳነ በቃ መሄድ አለብሽ ማለት ነው ዛሬ በቃ እንደዚህ ሆነ እንደዚህ እንደዚህ እያደረግሽ ስሸክፊ ነበር እኮ ስላት፣ ኧረ እኔ የማውቀው ነገር የለኝም። ብድግ ተነስታ እቃቃውን ስታይ ተስተካክሎ እዛ ሳሎን ላይ ቁጭ ብሏል። ከዛ ጠዋት ተነሳችና 11 ሰዓት ተነሳንና አውቶቡስ ተራ ሄድን ማለት ነው። እኔ ስራ ነበረብኝ፣ እሷን እና ልጅ ህፃን ልጅ አለች፣ አንድ ደግሞ እህቷ አለች። እህቷ ደግሞ ወደ ጎጃም እሄዳለሁ እያለች በጣም ታስቸግራለች። ቤቴ ነው መሄድ እንጂ እሷ ጋር ተከትዬ አብሬ አልሄድም ገዳም ትላለች። ብድግ ተነስተው መጣች። ከዚህ ስደርስ አባቴ አልኩኝ፣ እዚህ ጢስ አባይ ስደርስ አባቴ እኔ አቅቶኛል፣ እንዴት ብዬ ይሄን ሁሉ እቃ ተሸክሜ እገባለሁ ስል በቃ ሰወረኝ። እንዴት እንደገባሁ አላውቅም። እዚህ ገዳም ስደርስ ራሴን አገኘሁት። በዚህ የመጀመሪያ የገዳሙ ጉብኝታችን በዚህ እንትን አለ ማለት ነው። ከዛ ልጅቱ ታመመች፣ ህፃኗ ማለት ነው። 3 ሳምንት ሙሉ እህል አትበላም፣ ውሃ አትጠጣም፣ ምንም ነገር የምትቀምሰው የለም። በህልሜ ግን እየመጡ ልጅ አይዞሽ በመንፈስ ቅዱስ እየተመገበች ነው። እኔ አባትሽ እንደዚህ ነው ኦፕራሲዮን ማድረግ፣ እኔ አባትሽ ዶክተር ነኝ፣ እንደዚህ ነው ኦፕራሲዮን ማድረግ፣ ከስር ነቅዬ ላወጣላት ነው፣ አይዞሽ አትፍሪ፣ አልበላችም አልጠጣችም ብለሽ አትፍሪ፣ አትስጊ ይሉኛል። ከዛ አይዞሽ አትጨነቅ ይሉኛል። ከዛ ተዚህ ሂጄ ዮሐንስ ይዣት እዛ ቁጭ እላለሁ። ይመጡና እንዲህ እንትን ይሉኝና ልጄ ደከመሽ፣ አይዞሽ አሁን መዳኛዋ ቀን ደርሷል፣ አይዞሽ ይሉኛል።
ከዛ ልጅቱ በቃ ሰውነቷ ሁሉ እስከ መላላጥ ደረሰ። በቃ የምተኛበት ተንጋላ የምተኛበት እስከ መላላጥ ደረሰ። አይዞሽ ምንም አትሆንም፣ እኔ ከስር ነቅዬ ነው ማወጣላት አሉ። በሶስተኛ ሳምንቱ አሁን ድናለች፣ ተሎ ብለሽ ጓዝሽን ሸክፈሽ ሂጂና ምግብ ስጫት አሉ። ከዚህ ደወለችልኝ። በቃ ልወጣ ነው ውጭ ተባልኩ አለችኝ። ከዛ ተነስታ አየር መንገድ ባህር ዳር አየር መንገድ ገባች። እኔ አዲስ አበባ ተቀበልኳት። ልጅቱ ከዛ እስከ ዛሬ ድረስ 2014 ነው የተፈጸመው። ታማም ምንም ሁና አታውቅም። ድና በዛው ቀረች ማለት ነው። በየጊዜውም ያማት የነበረ ነው። ይሄ ሁለተኛው ነው። ሶስተኛው የሚስቴ እህት ነች፣ ታናሽቷ ናት። የሚኖሩ ባህር ዳር ነው እና የልብ በጣም ከፍተኛ ህመም አለባት። መጨረሻ ደርሶ ልቧ 3 ቀን የቀረሽ ልትሞቺ ተባለች። ከዛ ከጋንዲ ምናልባት መሞከር ከፈለግሽ refer ወደ አዲስ አበባ እንጻፍልሽና 3 ቀን ግን አለሽ። በዚህ ውስጥ ምናልባት አዲስ አበባ ሄደሽ መታከም እፈልጋለሁ፣ ራሴን እዛ ሄጄ ማየት እፈልጋለሁ የምትይ ከሆነ እንጻፍልሽ አሏት። ደግሞ እዛ አዲስ አበባ ያው ታውቁታላችሁ፣ አዲስ አበባ ያላችሁ አሜን ሆስፒታል በጣም ከፍተኛ ሆስፒታል ነው፣ ለገራ አካባቢ የሚገኝ ነው። ከዛ ወንድሟ አለ ውጭ ሀገር ሲሰራ የኖረ ነው፣ ስፔሻሊስት ነው። ነይ በቃ እኔ ማየት አለብኝ አለና ከዚህ refer ተጽፎ አዲስ አበባ መጣች። ባለቤቴ እዚህ ነች ልጇን ይዛ፣ እኔ እዛ ነኝ። መጡና ሆስፒታል ገብተው ኑ ስላቸው አይ በዚህ ሆስፒታል እንገባለን አሉ። ባሏና እናቷ ናቸው ይዘዋቸው የመጡ ወይም የኔ አማቴ ማለት ነው። ገባች ሆስፒታል፣ case ኡን አዩት። ፈረንጅም ሁሉ ተጨምሮ ነው ያየው ይሄን case። ከዛ በጣም አደገኛ እንደሆነ ተረድተው በቃ እንደውም ለእሷ አልነገሯትም። ልብ ይቀየርልሻል ነው ያሏት። የእሷ ሁለት አይነት ነው የሚቀየርልሽ፣ ግን የብረት አይነት ነገር ነው የሆነ ግዑዝ አካል ነው የሚቀየርልሽ። ይሄ ሲሆን ግን በ30 ዓመት አንዴ ድጋሜ ይቀየራል። በየቀኑ መድኃኒት ትወስጃለሽ። እንደገና ደግሞ ከባልሽ ጋራም መኖር ማለት ግንኙነት ማድረግ አትችይም፣ ልጅ መውለድ አትችይም። መድኃኒቱን አንድ ቀን ካቋረጥሽ ትሞቻለሽ ነው ያሏት የእሷን አንደኛው። ሁለተኛው ደግሞ በ10 ዓመት አንዴ የሚቀየር ነው ብለው አስመረጧት። ማታ በላዳ እኔ ቤት መጡ ማለት ነው። እኔ ሂጄ ይዣቸው ቤት የገባው ነገሩኝ የተባለውን ዶክተሩ ደግሞ ዘመዳቸው ነው ብያችኋለሁ። ያንን የተባለው ለእናቱ ይነግራታል። አረ እናቴ ይቺ ልጅ በጣም አደገኛ ነገር ውስጥ ነው ያለች፣ ጭራሽ ኦፕራሲዮን ስናረጋት ልትሞትብኝ ትችላለች። ስለዚህ ምን እንደማድረግ አላውቅም፣ ግን እኔ በድፍረት ልገባበት ነው። ዶክተሮች ግን በጣም ስጋት ላይ ናቸው። ጭራሽ እንኳን አይደለም መዳን ስናደርግ ኦፕራሲዮን ስናደርግ ትሞታለች ብሎ ይላታል። እናቲቱ ለባለቤት የዚህ ትደውላለች። ተደዋውሎ አያውቁም። በሰው በሰው ተፈላልጎ ስልኳ ለባለቤቴ ትደውላለች። እኔ እዛ ያን case ስሰማ ያው እንዳልኳችሁ እዚያች ጸሎት ቤት ገብቼ አባቴ አባ ዮሐንስ በቃ ይቺ ልጅ ያመማት ሰይጣን ነው፣ እኔ እንደሚገባ በጣም አደገኛ ነገር ውስጥ ነው ያለችው፣ አትድንም። ስለዚህ በልቦናቸው ገብታችሁ ወደ ገዳም ወስደው ይቺ ልጅ ፈውሷት፣ እኔ ደግሞ ቁሜ ምስክርነት እሰጣለሁ እና እርዱኝ አልኩ ማለት ነው። ባለቤቴ ደግሞ እዚህ ሆና ታለቅሳለች። በቃ እዚህ ካልመጣች አባቴ እኔ በቃ የእርስዎን ኃይል ማውቀው ይቺ ልጅ እዚህ መጣ ስትፈወስ ነው። የቅዱስ ገብርኤልን ታምር መመስከር እፈልጋለሁ፣ መዳን አለባት እህቴ እያለች ትጸልያለች። አውቀዋለሁኝ በቃ ሰይጣን ነው እንደዚህ ያደረጋት፣ ግን እነሱ አልገባቸውም። ስለዚህ እዚህ እንድትመጣ አድርጉልኝ፣ እርዱኝ፣ በጸሎት እርዱኝ፣ እግዚአብሔርን ለምኑልኝ፣ ቅዱስ ገብርኤል አማልደኝ እያለች እዚህ ታለቅሳለች ባለቤቴ ማለት ነው። በመሀል ይመጡና እንደዚያ በቃ ከባድ ነው case ኡ፣ ግን ይሄ ነው ያለው ነገር ሲሏቸው መጥተው እኔን እንደምን ይሻላል ይሉኛል። ግን እዚሁ ወደ ገዳም ትሂድ ሲባል እምቢ ብለው ነው ወደዛ ያመጧት። ስለዚህ እኔ ደግሞ መጥተው ሲያማክሩኝ ሙሉ ኃላፊነቱን ለመውሰድ ያው አንድ ሰው እምነት ሲኖረው ነው የሚድነው። ምን ይሻላል ይሉኛል። እኔ እንደኔ ከሆነ ይችን ልጅ በእኔ ኃላፊነት ብትሆን ገዳም ነው ይዣት የምሄድ፣ ወንቅሸት ነው ይዣት የምሄድ። ነገር ግን እናንተ ታውቃላችሁ፣ ምክንያቱም ያለ እምነት ቢመጡ ያው ችግር ይፈጠራል ብዬ ስላሰብኩ ማለት ነው። ከዛ አሁን የሚመጡና ምን ይሻላል ይላሉ። አሀ እኔ እንደዚህ ነው የማደርግ። እንደኔ ከሆነ ይዛችሁ ሂዱ ወንቅሸት ገብርኤል ትድናለች። እንደናንተ ከሆነ ደግሞ ኦፕራሲዮን አስደርጉ። እኔ ግን ምንም አይመለከተኝም ከዚህ በኋላ መጥቼም አላይም አልኩ ማለት ነው። በመሀል ሲጨናነቁ ዋሉ። በነጋታው ሌሊት ላይ ተነስተው እና ምን ይሻላል? አይ በቃ ወደ ገዳም ልሂድ። ልጅቱም በጣም የሆነ የሆነ ሰዓት ላይ አይምሯን ማለት እስትንፋሷ ሁሉ ይጠፋል። ቀስ ብላ ነው የምትናገረው። የሆነ የሆነ ሰዓት ላይ በቃ ትሞታለች፣ ትድናለች፣ ትሞታለች፣ ትድናለች። አረ ምን ይሻላል ይሄ ነገር በጣም እዚሁ እንዳትሞት፣ ቤት ውስጥ እንዳትሞት፣ በቃ የሚሆን እርምጃ ውሰዱ አልኳቸው።
እና ምን ትለናለህ አንተ አሉኝ። ወንቅ እሸት ትሄድ ነው እኔ የማምላችሁ፣ ነገር ግን እናንተ ታውቃላችሁ እግዚአብሔር የሚሰራው በእምነት ነው። እምነት ከሌላችሁ ብትሄድም ትሞታለች። ነገር ግን እመኑና ሂዱ። ልጅቱ እንደዚህ ስል ትሰማ ኑሯል። ከዚህ በኋላ አልቀደድም፣ በቃ እግዚአብሔር ቤት ወስዳችሁ ጣሉኝ፣ ይችን ብቻ ነው የምለምናችሁ አለች ማለት ነው በመሀል። ከዚያ እንደዚህ ስትል በቃ እንሂድ አሉ። አየር መንገድ ወሰድኩና አዲስ አበባ አየር መንገድ አሳፍሬ እዚህ ላኳቸው። ከዚህ ከጢስ አባይ በአልጋ እዚህ ገባች። 2 ወር ታመመች። ከ2 ወር በኋላ ድና ወጣች። ከዳነች በኋላ አሁን የ8 ወር ነፍሰ ጡር ናት። በስለት መሰረት ምስክርነት መስጠት ስላለብኝ ነው። አመሰግናለሁ።